እንግሊዝ ሊጓን አልመስል ያለ፣ የውስጥ ውድድሯን መቀራረብ ያልቻለ ደካማ ብሔራዊ ቡድን። እንግሊዝ እንደ ኳታር ታዘጋጅ፣ ሊጓን ታድምቅ፣ ጋዜጠኞቿ ያውሩ፣ ሚዲያዎቹ ደግሞ ያንቆልጳጵሱ። ውድድርን፣ መርሃ ግብርን፣ እግር ኳሳዊ ቅርጽን መቆጣጠር፣ መሸከም፣ ለዓለም ማስተዋወቅ እጣ ፈንታዋ እድል ስራዋ ነው። ብሔራዊ ቡድን ክለቦቿ የተጠናከሩ፣ በባጀትም የፈረጠሙ፣ በሊግ ውድድርም እጅግ በጣም አስገራሚ የሆኑ እላይና ታች ያሉት በኩል የሚፋለሙበት ሊግ ነው። ምርጥ ምርጥና ድንቅ ድንቅ ተጫዋቾችን ክሎፕ፣ ፔፕ፣ አርቴታ፣ ኡናይ ኤምሪ፣ ፖስቴኮግሉ ሌሎችም ማፍራት ችለዋል። እነዚህን ከተለያዩ ክለቦች በተለያየ መልክ እየበቀሉ ድንቅ ተጫዋቾችን አንድ ላይ ማዋቀር፣ አንድ ላይ ማዝመት ለሀገሪቷ ህመም ሸክም ከሆነ ሰንብቷል። ስቲቨን ጄራርድ፣ ፖል ስኮልስ፣ ላምፓርድ፣ አሽሊ ኮል፣ ጋሪ ኔቪል፣ ጆን ቴሪ፣ ፈርዲናንድ፣ አሽሊ ኮል፣ ሩኒ፣ ቤካም እነዚህን የመሳሰሉ ድንቅ ተጫዋቾች ብታፈራም ከወረትና ተረት የዘለለ ቡድን መገንባት አልቻለችም። ዛሬ እንግሊዝ የምትመካበት ፒክፎርድ ከዚህ በፊት ሃርት የተባለው የማንቸስተር ሲቲ በረኛ የብሔራዊ ቡድኑ የጀርባ አጥንት ተደርጎ ሲወራ ፔፕ ጋርዲዮላ እንደመጣ እሱን ነበር ያሰናበተው። የብሔራዊ ቡድን አርማቸውን፣ የብሔራዊ ቡድን መለያቸውን፣ የብሔራዊ ቡድን የጀርባ አጥንት የኋላ ደጀን የሆነውን በረኛ አንተ ኳስ ልትጫወት አይገባም ብሎ ሲያባረው ወደ ዌስትሃም ወደ ሴልቲክ ሄዶ ከኳስ ዓለም ድራሹ ጠፍቷል። ከፒክፎርድ ብዙም ልዩነት የሌለው ነው። ዛሬ በዛ ዘመን ፔፕ ያሰናበተው ሃርትን አይነት በረኛ ይዛ በትላልቅ ሊጎች ውስጥ መሳተፍ ትፈልጋለች። ከዚህ በፊት እንዳነሳሁትና ዛሬም እንደምሞግተው እነ ራይስ ለኔ ብዙ የጨዋታ ጉድለት አላቸው። በጆርጂኒዮ በፓርቴ ተሸፍኖ እንጂ ስድስትም ስምንትም መሆን አይችልም። 8 ቁጥር በኳስ ፈጠራ፣ በ technician እዛ አካባቢ በሚፈጥሩ የግብ ዕድሎች የሚታወቁ ተጫዋቾች የሚጫወቱበት ስፍራ ነው። አንድ የሚነጥቅ ተጫዋች እዛ ቦታ እንዴት ይጫወታል ብዬ በተደጋጋሚ ሳውራ ነበር። በሁለት ጨዋታዎች ያየነው double pass አቅቶት ወደ ውጭ፣ ወደ ማዕዘን፣ ወደ እጅ ሮራ ሲወረውር አይተናል። እንደ አርኖልድ አይነቱ በክንፍ በኩል በ cross ኡ በተመጠኑ ኳሶች የተካነው ልጅ መሃል አስገብቶ የዕውር ድንብር ወጥቶ የጦስ ዶሮ አድርገውት ሲቀይሩት አይተናል። እውነት እንግሊዝ ውስጥ ሰው እናውጣ ከተባለ በትናንትናው ምሽት የዴንማርክ ጨዋታ ዎከር በመጠነኛ እንቅስቃሴ ወደፊት በመሄድም ለግቧ መፈጠርም ምክንያት በመሆኑ ዎከርን እንደ እንግሊዝ ጋዜጠኞች ካየን ዎከር የተሻለ ቁጥር ይሰጠዋል። እንደ ትሪፐር አይነቱ ከተመልካች ብዙም ልዩነት ያልፈጠረ ሜዳ ውስጥ ያለን ተጫዋች የብሔራዊ ቡድኑ አባል አድርጎ ይዞ መሄድ በራሱ ሚዛን የሚደፋ አይደለም። ዴንማርክ የስካንዲኔቪያኗ ጉልበተኛ ነች፣ ነጣቂ ነች። እዛ ውስጥ የቀድሞ የቼልሲና የባርሴሎናው ተከላካይ ክሪስታንሰን እሱ ነው የኳስ ክህሎት ያለው። እንዲሁም ደግሞ ኤሪክሰን፣ የቶትናሙ ሆቢዬ እንግሊዝ ውስጥ የሚታወቀው እንግዲህ ሰው በማንሳት፣ ሰው በመጨርገድ፣ ሳር በመንጨት፣ መለያ በመጎተት፣ ጉልበት እምብርትና ጉሮሮ ላይ tackle በመግባት ነው። በትናንትናው ምሽት ግን የጨዋታ ፈጣሪ ሆኖ ኮከብ ተጫዋች እስከመባል ደርሷል። ይህ የሚያሳየው የስካንዲኔቪያኗ ጉልበተኛ ዴንማርክ ክህሎቷ ጨምሮ ሳይሆን የእንግሊዝ ከታች መፈጥፈጥ ነው። ስም፣ ዝና፣ ክብር ሚዲያ ያላበሳት እንግሊዝ እነ ቤሊንግሃምን ከየትኛው የጣራ ጠገግ ላይ ከፍ አድርጋ በዓለም ሚዲያ ላይ በተጽዕኖ ልጁን ለባሎንዶር እጩነት ያቀረበችውን ልጅ በሁለት ጨዋታ አየን። እጅግ በጣም ያሳዝናል። እንግሊዝ ከዴንማርክ አሁን ባለው ስብስብ ለ10 ተከታታይ ዓመታት ቢጫወቱ እንግሊዝ በሰፊ ልዩነት ታሸንፋለች ብሎ ነው ማንም ሰው የሚገምተው።
እነ ሳካ የዕውር ድንብር፣ እነ ፎደን ጭራሽ ሲደናገሩ፣ እነ ሃሪኬን በተጫዋች ደረጃ ሊታይ በማይገመት ሁኔታ ውድድሩን ጨርሰው ጋላገርና ራይስን አማካይ አድርገው ከየትኛው ጠንካራ በፈጠራ የተካነውን የዴንማርክን ቡድን ለመንጠቅ ነው እነዚህ ሁለት አደገኛ ጨርጋጆችን መሀል ያስገቡት። እጅግ በጣም እንግሊዝ የስሟን ያህል የሊጓን ያህል መሆን ያልቻለች ቡድን መሸነፍ ሲገባት ያለ አግባብ 1 ነጥብ ይዛ ወጥታለች። አድማጮቻችን፣ አንዳንዴ እግር ኳስን መውደድ፣ እግር ኳስን የውድድር መርሃ ግብር መፍጠር፣ በትላልቅ ደረጃ ሊጓ እንዲደነቅ ማድረግና ያንን ደግሞ ሰብስቦ ብሔራዊ ቡድን ማዋቀር ለየቅል መሆኑን በእንግሊዝ አይተናል። ለገለጻም የሚከብድ ፓቻ በዝርዝር ይመጣል። እኔ ትታረማለች የሚል ትንሽ ጥርጣሬም ነበረኝ። ነገር ግን እንግሊዝ ሚዲያዎቹ እንደ ኢትዮጵያ አየር መንገድ ማህበረሰቡን ርቀው ሄደዋል። የኢትዮጵያ አየር መንገድ ከኢትዮጵያውያን የአኗኗር ዘይቤ፣ ከኢትዮጵያውያን ዓመታዊ ገቢ፣ ከኢትዮጵያውያን ባህልና ወግ በእጅጉ ከፍ ብሎ የመሄዱን ያህል የእንግሊዝ ቱልቱላ ነፊ ሚዲያዎችም ከእግር ኳሱ ርቀው ሄደዋል። ይህንን ቡድን ማኑዌንና ፓልመርን ሜዳ ላይ ቢያስገቡ ማዩኑ ከዚህ የተሻለ መንቀሳቀስ ይቻል ነበር።
ማዩኑ
ፈጠራ የሌለው እግር ኳስን ለመጫወት በነጣቂዎች ታጅቦ የገባ የእንግሊዝ የተቸከለ፣ በአንድ ቦታ ላይ የተገተረ፣ ለዘመናት ለውጥ ንቅንቅ የማይል፣ አሮጌ ሰዓት እንኳን በቀን ሁለት ጊዜ ትክክለኛ ሰዓት ይቆጥራል ይባላል። ለምሳሌ 4 ሰዓት ከ5 ላይ የቆመ ሰዓት ወይም 9 ሰዓት ከ10 ላይ የቆመ ሰዓት በቀን ሁለቴ ያ ሰዓት ልክ ይመጣል። ምክንያቱም ዞሮ ሲመጣ 9:40 ይላል። በነጋታውም ከታየ 9:40፣ በቀን ሁለቴ ቢያንስ የተበላሸ ሰዓት በትክክል ይቆጥራል። እንግሊዛውያን ምንም ሰዓታቸው በትክክል ሊቆጥር ያልቻለ አሳዛኝ ቡድን። እንግዲህ ለመተቸት ለመውቀስ ሳይሆን እኔ ከፍተኛ expectation ወይም ደግሞ ለዋንጫው ከምገምታቸው ቡድኖች አንዱ ነበር እንግሊዝ። በአሳዛኝ ሁኔታ የጋርዲዮላን touch የነኩ፣ የክሎፕን አጨዋወት የቀሰሙ፣ በትንሽ ቀንም ቢሆን በአርቴታ ውስጥ እየሰነበቱ ተጫዋቾች ባሉበት ብሔራዊ ቡድን እንደዚህ አይነት ነገር ማየቱ በእጅጉ ያሳዝናል። ዴንማርክ ማሸነፍ ነበረባት እንላለን። እንግሊዝ ጥሩ ሶስተኛ ሆና የማለፍ እድል ይኖራታል። ነገር ግን መከራ ጣሯን ፍዳና ስቃይዋን ከማራዘም ውጭ የማለፏ ጉዳይ አሁንም አልተረጋገጠም። ግን ብታልፍም ያው በሰው ሀገር ለመሰንበት ጀርመን ውስጥ ቆይታ ለማድረግ ካልሆነ እንግሊዝ ላይ እንደ እንግሊዝ ደጋፊ ተስፋ ያልቆረጠ ካለ እሱ በዜግነት አየርላንዳዊ ወይም ስኮትላንዳዊ ነው ማለት ነው። እንግዲህ ፓቻ አስገራሚውን የሁለቱን ጨዋታ አንዳንድ ጉዳዮች ይገልጽላችኋል። እኔ ከዚሁ ከወዲሁ ተሰናበትኩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት 1 ሰዓት በተደረገው የእንግሊዝና የዴንማርክ ጨዋታ በ1-1 ውጤት ተጠናቋል። ለእንግሊዝ አንደኛዋን ግብ ቀደም ብሎ መምራት የቻለው የእንግሊዝ ብሔራዊ ቡድን በሃሪ ኬን አማካኝነት ጨዋታውን መምራት ቢችልም ከዛም በኋላ ሆይለመንድ በአስደናቂ ሁኔታ ከ area ውጪ ለዴንማርክ አስቆጥሮ ከረፍት በፊት በተቆጠሩ ሁለት ግቦች ጨዋታው 1-1 ተጠናቋል። እንግዲህ የእንግሊዝ ብሔራዊ ቡድን ከሌሎች ቡድኖች አንጻር ሲታይ ብዙም ለውጦችን ያላሳየ፣ ካለፈው ጨዋታ ስህተቶችን አርሞ ያልመጣ ብሔራዊ ቡድን ሆኖ ነው በድጋሚ የታየው። በ90 ደቂቃ እንቅስቃሴ የመረጡት የአጨዋወት መንገድ የእንግሊዝ ብሔራዊ ቡድን በዚህ ውድድር ዋጋ እንዳያስከፍለው ከወዲሁ የአብዛኛው ስጋት ሆኖ ተቀምጧል። እንደኛም እይታ ከሆነ የእንግሊዝ ብሔራዊ ቡድን በዚህ አጨዋወት እስከየት ደረጃ ሊጓዝ ይችላል? የቀድሞ ዩሮ 2020 ላይ ከጣሊያን ብሔራዊ ቡድን ጋር ፍጻሜ ደርሶ በመለያ ምት መሸነፉ ይታወሳል እና በዛም ወቅት የእያንዳንዱ ብሔራዊ ቡድን ወቅታዊ ብቃት የዚህን ያክል ከፍ ብሎ የሚታይ አልነበረም። ወይም ያ ውድድር ከኮቪድ በኋላ የተደረገ ስለሆነ ተመጣጣኝ ፉክክር በአብዛኛው አልተደረገም። እንግሊዝ ደግሞ አብዛኛውን ጨዋታ በራሷ ሜዳ ነበር ያደረገችው እና ከዚህም ጋር በተያያዘ የተወሰኑ advantage ኦች ነበሩ ለእንግሊዝ ብሔራዊ ቡድን እስከ ፍጻሜ ለመጓዝ። ነገር ግን ይሄን ቀደም ብለን ይሄኛው ዩሮ ከመጀመሩም በፊት እንዳነሳነው የአብዛኛው ብሔራዊ ቡድን ለዚህ ዩሮ ያደረጉት ዝግጅትና ትውልዳቸውን የመጠቀማቸውን ጉዳይ ስንመለከት ጥንካሬው ከሌሎች ብሔራዊ ቡድኖች ጋር ስናስተያይ የእንግሊዝ ብሔራዊ ቡድን ተመጣጣኝ ፉክክር ወይም በዚህ ዩሮ ላይ የተሻለ ብሔራዊ ቡድን የሚሆነው ያሉትን ትውልድ በአግባቡ ተጠቅሞ እያንዳንዱ ጨዋታ ላይ በሚያሳየው ብቃት ነው። ካለፉት ዩሮዎች ምናልባት ለእኔ በበኩሌ ከ2008 በኋላ የመጀመሪያው ትልቁ የሁሉም ሀገራት እኩል ፉክክር ልናይበት የምንችል፣ የአንዱ አገር የበላይነት የማይታይበት ዩሮ ይሆናል የሚል ግምት ነበረ። ይህን ግምትም እየተመለከትን ነው። አንድ ቡድንን በዚህ ደረጃ ነው የሚገኘው ብለን ለመገደብም የሚያስቸግር ሁኔታ፣ ተቀያያሪ ውጤቶች፣ ተቀያያሪ አጨዋወቶች፣ ተጫዋቾችን የሚጠቀሙበት የየጨዋታው ቅርጽ የተለያየ መሆኑ ይህን ዩሮ እንዳንገምት ወይም ተጠባቂነቱ ካሰብነው በላይ ሆኖ ፉክክሩ ማራኪ፣ ጨዋታው ማራኪ፣ ነገር ግን የትኛው ብሔራዊ ቡድን ገፍቶ ሊሄድ ይችላል የሚለው ደግሞ በብዙ መልኩ የተለያየ አይነት እይታ እንድናይ የሚያስገድድ ነው እና በዚህ የተፎካካሪ ሀገራት ብቃት ከፍ ብሎ በሚታይበት በዚህ ግዙፍ competition ውስጥ እንግዲህ የእንግሊዝ ብሔራዊ ቡድን በዚህ በዘመናዊ እግር ኳስ ውስጥ በእያንዳንዱ ክለብ የየራሳቸውን አስተዋጽኦ በውድድር ዓመቱ አድርገው በኮከብነት፣ በኮከብ ጎል አግቢነት በከፍታ ላይ ሆነው የመጡ ተጫዋቾችን አቀናጅቶ ለዚህ tournament ለማብቃት በዚህ ደረጃ እንግሊዝ ትቸገራለች ብዬ እኔ በበኩሌ አልገመትኩም። ምንም እንኳን በአሰልጣኙ ላይ ያለኝ እምነት ከመጀመሪያ ጀምሮ የወረደም ብዙም የማልጠብቀው ከሳውዝጌት ያሰለጣጠን ወይም የምርጫ ወይም የአጨዋወት መንገድ ብዙም እምነት ባይኖረኝም በግሌ፣ ነገር ግን በዚህ ደረጃ ደግሞ ከጠበቅነው በታች ሆኖ የእንግሊዝ ብሔራዊ ቡድን ይገኛል ብዬ በፍጹም አልጠበኩም። በሁለት ተከታታይ ጨዋታ አንድ አይነት አጨዋወት፣ አንድ አይነት ብቃት፣ አንድ አይነት ለውጥ፣ አንድ አይነት የአጨዋወት መንገድ። ይሄ በመጀመሪያ ደረጃ የታክቲክ እውቀት አያስፈልገውም። ይሄን የአጨዋወት መንገድ ለመተግበር ወደ ራስ ሜዳ አብዛኛውን የጨዋታ ክፍለ ጊዜ በጥንቃቄና ጥብቅ የሆነ የመከላከል አቅም ያላቸውን ተጫዋቾችን ተጠቅሞ ከማጥቃት ይልቅ የሚቆጠረውን የግብ መጠን ወይም የሚመጣውን ጥቃት ለመመከት አስቦ መግባት ብዙም የኳስ እውቀት አይፈልግም። ምክንያቱም የምንጠቀመውን ተጫዋቾችን መርጦ ለይቶ አውጥቶ በእያንዳንዱ ዞን ውስጥ የየራሳቸውን አስተዋጽኦ እንዲወጡ ማድረግ፣ የማጥቃት አቅም ያላቸውን ተጫዋቾችን አለመጠቀም፣ በመከላከሉ በኩል ውጤታማ ባይሆኑም ነገር ግን በሊግ ጨዋታዎች ላይ የመከላከል አቅማቸው ከፍ ብሎ የሚታዩ ተጫዋቾችን መደርደር ነው። ይሄ ከፍተኛ የታክቲክ እውቀት የሚፈልግ አይደለም። ነገር ግን ትልቅ ጥንካሬ ወይም አቅም አንድ ብሔራዊ ቡድን ውስጥ ሊታይ የሚችለው የ transition ኳሶች ጤናማ በሆነና በተጠና መልኩ፣ የትናንት ምሽቱ የስፔን ብሔራዊ ቡድን ለአብዛኛው ብሔራዊ ቡድን ምሳሌ ሊሆን የሚችል እንቅስቃሴ፣ በተመጠነ ኳሶች፣ በተሸጋጋሪ ኳሶች እያንዳንዱ ኳስ ቁም ነገር ያለው የ transition ለውጥ፣ ከራስ ሜዳ ወደ ተቃራኒ ሜዳ ለመግባት አለመጨነቅ፣ የተቃራኒን ተጫዋቾች በ pass ቀንሶ aggressive ያልሆነ pressing ን ተጠቅሞ ወደ ተቃራኒ ሜዳ መግባት፣ የተገኙ አጋጣሚዎችን ደግሞ ወደ ጎል የሚደረገውን ጥረት ወይም ለማግባት የሚደረገውን ሙከራ በፊት መስመር አጥቂዎች ቅንጅት ልዩነት ማምጣት ወይም ግቦችን ለመፍጠር የማጥቃት አቅሙን በጥሩ transition technical ተጫዋቾችን መጠቀም፣ የ technical ተጫዋች እጥረት የሌለበት ብሔራዊ ቡድን፣ አማካይ ስፍራ ላይ የፈለጉትን ተጫዋቾችን ማጣመር የሚችል ስብስብ፣ ጋላገርና ራይስን ለማጣመር እኮ ትልቅ የታክቲካዊ ንድፈ ሀሳብ አያስፈልግም በአንድ ብሔራዊ ቡድን ውስጥ። ምክንያቱም ሁለቱም work rate ተጫዋች ናቸው። ሜዳ ውስጥ destroyer መሆን ይችላሉ። ተቃራኒ ኳስ መስርቶ እንዳይወጣ intercept ማድረግ ይችላሉ። ነገር ግን ከዛ በኋላ ያለው transition ነው ለእንግሊዝ ትልቁ አስፈላጊ እንጂ ከወገብ በታች ባለው ጉዳይማ እኮ እንግሊዝ የመስራት ችግር ከዚህ ቀደምም የለባትም እኮ። ከወገብ በላይ ያለው የማጥቃት ሶስተኛ የሜዳ ክፍል እንዴት ነው የሚገባው የሚለው ጉዳይ አሁንም ለእንግሊዝ ብሔራዊ ቡድን ትልቅ ጥያቄ ምልክት ሆኖ ያመሸበት፣ ምናልባት በሊግ፣ በስብስብ፣ በአስተሳሰብ፣ በብዙ ነገሮች ሊፎካከሩ ሊመጣጠኑ የማይችሉ ሁለት ሀገራት ናቸው የተገናኙት። በስብስብ፣ በጥራት፣ በብዙ መልኩ ዴንማርክና እንግሊዝን አንድ መድረክ ላይ የመሳተፋቸው ጉዳይ እንጂ የ quality፣ የአጨዋወት መንገድ የብዙ ልዩነት አለ። ነገር ግን እንግሊዝ በዴንማርክ ደረጃ የዚህን 90 ደቂቃ ጨዋታ ብልጫ ለመውሰድ የመረጠችበት መንገድ ወይም መብለጥ ያልፈለገችበት መንገድ ነው። እኔ አሁን እንግሊዝ ጨዋታውን ለመብለጥ ወይም የኳስ ቁጥጥሩን በልጦ ሙከራዎችን ፈጥሮ የጨዋታውን አብዛኛውን ደቂቃ በበላይነት ለማጠናቀቅ ፍላጎት የላትም። በመጀመሪያ ለእኔ ጨዋታውን እንደተመለከትኩ ከሆነ እንግሊዝ መጀመሪያ ማጥቃት ፈልጋ አይደለም ወደዚህ ጨዋታ ወይም ወደዚህ tournament የመጣችው ብለን እንደምድም። ምክንያቱም በሁለት ጨዋታ እንግሊዝ ምንም ለውጥ አላሳየች። ይህን ደግሞ እንደ መነሻ ሀሳብ የምናቀርበው እስቲ የመጀመሪያውን ጨዋታ አዘጋጇ ጀርመን ያው በእንግሊዝ ውስጥ ከሚተዳደሩ ሀገራት አንዱ የሆነችውን ስኮትላንድን ስትገጥም የስኮትላንድና የእንግሊዝ አስተሳሰብ አንድ አይነት፣ በመከላከል፣ በረጃጅም ኳስ የመልሶ ማጥቃት፣ counter፣ የጥብቅ የሆነ የመከላከል አቅም ያለውን አስተሳሰብ ነው። ያው የእንግሊዝ አይነት structure ያለው ነገር ግን በአሰላለፍ 3-5-2 ስለሆነ ነው እንጂ 9-8 ወደኋላ አፈግፍጎ የሚከላከሉ ተጫዋቾችን ነው ይዛ ወደ ሜዳ የገባቸው። 5-1 ተሸነፈች። የጀርመን በዛ ጨዋታ የመረጡት የአጨዋወት መንገድ ይህን የስምንት ተከላካይ ወይም በስምንት ተጫዋቾች ጥብቅ ለማድረግ ጨዋታውን የመረጠውን የስኮትላንድ ብሔራዊ ቡድን ለማስከፈት አብዛኛው ኳሶች ሶስተኛ የሜዳ ክፍል ላይ flexible በሆነና በነዛ ሁለት ወጣት ተጫዋቾች በመስመሮች መሀል የቶኒ ክሩስን ኳስ ተጠቅመው ወደ ግብ ለመቀየር የተደረገ ጥረት ውጤታማ ሆነ። ጀርመን የመጀመሪያውን ጨዋታ 5-1 አሸነፈች። ከሃንጋሪ ጋር ግን የሃንጋሪ አጨዋወት ከስኮትላንድ በተቃራኒው የመልሶ ማጥቃትና ሶስተኛ የሜዳ ክፍል በነሶቦዝላይ የሚደረገው pressing ጀርመኖችን ጫና ውስጥ እንደሚያስገባ ስለተረዱ space ኦችን አስፍተው ተቃራኒ አብዛኛውን የጨዋታ ክፍለ ጊዜ የጀርመንን ኳስ ሲከተል እንዲደክሙ ተጫዋቾች ተነጣጥለው፣ እንደ ስኮትላንዱ ጨዋታ አጭር ኳስ አልነበረም፣ ረጃጅም ፓሶች ነበሩ። በጀርመን ብሔራዊ ቡድን game plan ኑን ተመልከቱ። Tournament ውስጥ ገብተው በእቅድ የመጣ ብሔራዊ ቡድን የተለያየ አይነት game plan አለው ከጨዋታ ጨዋታ። ጀርመን አንዱ ማሳያ ነው። ከሃንጋሪ ጋር ጀርመን የተቸገረች የሚመስለው ሁለተኛ game plan ስለተጠቀመችና የስኮትላንድ ያክል አብዛኛውን የጨዋታ ክፍለ ጊዜ ተቃራኒን በራስ ሜዳ ከመጫን ይልቅ፣ ምክንያቱም የመልሶ ማጥቃት አቅማቸው በቁጥር ከስኮትላንድ ከፍ ስለሚሉ ጫና ሊፈጠርባቸው እንደሚችሉ ናግልስማን ተረድቷል። ከሳውዝጌት ያነሰ ልምድ ያለው አሰልጣኝ ማለት ነው። በብሔራዊ ቡድን ደረጃ አመት አልሞላውም ጀርመን ብሔራዊ ቡድንን ከያዘ። ሳውዝጌት ስንተኛ ዓመቱ ነው? ይሄ እኮ ስድስተኛ ነው ሰባተኛ ዓመቱ ነው በእንግሊዝ ብሔራዊ ቡድን ውስጥ። በዚህ ሁሉ ሽግግር ውስጥ ግን ጀርመን አስባ የመጣችው ሁለተኛ game plan እንደ ሀገራት አመጣጥ የተለያየ ነው tournament ውስጥ። ይሄ ማለት ቀደም ብሎ በዚች አጭር ጊዜ ውስጥ የተሰራ ነው። ቶኒ ክሩስን እኮ ጀርመን ካገኘች አምስት ጨዋታ ነው፣ አምስቱንም አሸነፈች ካቆመበት ከመለሰች በኋላ ማለት ነው። የጀርመንን plan B አጨዋወት መንገድ እንደ ሀገራት አጨዋወት የሚቀያየር መሆኑን ተመለከትን። ጀርመን አስፈሪነቷን እንደቀጠለች ነው ያረጋገጥነው። አንደኛ ገና group B ጨዋታ ላይ ስላለን ነው። ሁለተኛ ሌላ ሀገር ስፔን በሁለተኛው ፕሮግራም በስፋት ይዘን እንመጣለን። ጣሊያን መጀመሪያ ከአልቤኒያ ጋር የነበረውን ጨዋታ የኢጣሊያንን ብልጫ ተመልክተንና ስፔን ከክሮኤሽያ ጋር በነበራት እንቅስቃሴ የሁለቱን ሀገራት በዚህ አጨዋወት ቀጣዩን ጨዋታ ይመጣሉ ብለን expect አድርገን፣ ነገር ግን ነገሮች ሁሉ በተቃራኒ ነው ትናንት ምሽት ያየነው። ስፔን የቀድሞዋን ስፔን የኳስ ቁጥጥር ብልጫ ተቃራኒ ላይ ወስደው ጣሊያን እንዴት ነበር ስፔን ማታ ከአቅም በላይ የተቆጣጠሩት? ለዛውም ምርጡን ኢጣሊያን ብለን ያደነቅነው ተቆጣጥረው በጨዋታ ብልጫ፣ በሙከራዎች ብልጫ ያሚል ያማልና የኒኮ ዊሊያምስን ያ ምርጥ እንቅስቃሴን በሁለተኛው ፕሮግራም ጠብቁ፣ በደንብ እንዘረዝረው ነው። እንዴት ነበር የስፔን ብሔራዊ ቡድን ሁለት አይነት character ከሁለት የተለያዩ ብሔራዊ ቡድኖች ጋር ሲገናኙ ያሳዩት? ከክሮሺያ ጋር የሚያስፈልገው የተገኘውን አጋጣሚ የመግደል ነው። ምክንያቱም ክሮሺያ ብሮዞቪች፣ ኮቫቺች እና ሞድሪችን ይዘው በኳስ ቁጥጥር ብልጫና የተገኙ ኳሶችን በመስመሮች በመሰንጠቅ በሁለቱ wing ኦች ለማስቆጠር የሚጥሩ የክሮሺያ ጨዋታ ነው። ስለዚህ ስፔን እነዚህ space ኦችን በመዝጋት ከነዚህ ተጫዋቾች የሚገኘውን ኳስ በመንጠቅ በፈጣን transition የተገኙትን አጋጣሚዎችን ለመግደል ነው። ከረፍት በፊት በተገኙ ሶስት እንቅስቃሴዎች ሶስቱንም ማስቆጠሩ 3-0 ማሸነፍ ቻለች። ትናንት ምሽት ደግሞ ጣሊያንን በኳስ ቁጥጥርም በሁሉም ነገር በልጠው ነው ያሸነፉት። ስፔንና ጀርመን ቢያንስ አሁን ካላቸው የሊግ format ወይም የሊግ አቅም አንጻር ስንመለከት እነዚህ ብሔራዊ ቡድኖች እኮ የእንግሊዝ ብሔራዊ ቡድን ያክል ስብስብ የላቸውም። በአማካይ እድሜም እንመልከት፣ በጥራትም እንመልከት። እያንዳንዱ ተጫዋች በተጠናቀቀው የውድድር ዓመት፣ እሱን እንተው፣ ከ2021 2022 የውድድር ዓመት ጀምሮ ብናነሳ ሁሉም ተጫዋቾች world class የሚባሉ ልዩነት የፈጠሩ፣ በየዓመቱ ብሔራዊ ቡድኑ አዳዲስ ወጣት ተጫዋቾችን ጥራቱን እየጨመረ እነ ሄንደርሰንን እነ ኬቨን ፊሊፕስን ከ squad ኡ እያስወጣ እነ ማጓየርን እየቀነሰ በእነሱ ቦታ አግባብ ያላቸውን ልምድ ያላቸውን ተጫዋቾችን ቀላቅሎ የመጣ ብሔራዊ ቡድን የስፔንና የጀርመንን ያክል፣ እንዲሁም በስፔንና በጀርመን ደረጃ እንኳን የእግር ኳስ አስተሳሰቡ ከፍ ባይል ቢያንስ አንዱን አጋማሽ የመብለጥ አቅም አልነበረውም። አንዱን አጋማሽ እንግሊዝ አስቆጠረ። በራሱ የመጫወቻ ክልል ዴንማርክን መጋበዝ ነው የጀመረው። ዴንማርክ እንዲያጠቃ፣ እንዲረጋጋ፣ ቆም ብሎ እንዲያስብ። እንዴ በማንቸስተር ዩናይትድ በዘንድሮ የውድድር ዓመት በደጋፊም ብዙም ሳይታመንበት ከፈረመ ጊዜ ጀምሮ ተቃውሞ ያለው ብዙም ውጤታማ ተጫዋች ሆኖ ያላየነው ክርስቲያን ኤሪክሰን እንዴት ነበር ጨዋታው የቀለለው? ይሄ aggressive በመንጠቅ አቅሙ በፕሪሚየር ሊጉ ጆዜ ከፍ ያለ አቅምና ሚና የሰጡት ሆይቤ በቅርቡ ወደ አትሌቲኮ ማድሪድ የሚዘዋወርበትን ክለብ እንኳን ተመልከቱ። ወደ አትሌቲኮ ማድሪድ aggressive pressing እና የመከላከል department ኡን በይበልጥ ሲሞኒ ለማጠናከር ከነ ዲፖል ጋር ለማጫወት ነው የሚያስፈርመው። ሆይቤን የጨዋታው ኮከብ 93 ኳስ የነካው ተጫዋች ሆይቤ ነው። በጨዋታው ትልቁን ኳስ የነካ፣ አብዛኛውን ሶስተኛ የሜዳ ክፍል pass ያደረገ ክሪስቲያን ኤሪክሰን ከ1000 ቀን በኋላ ያ አስፈሪ በሆነ አጋጣሚ የልብ ምቱ ቆሞ ሜዳ ውስጥ ከወደቀ በኋላ ከ1000 ቀን በኋላ ተመልሶ የመጣው በብሔራዊ ቡድን ጨዋታ ኤሪክሰን ጨዋታው እንዴት ነበር ሲጫወት የነበረው? በአጠቃላይ ዴንማርኮች የነበራቸው ብልጫና ነፃነት በዚህ ደረጃ እንግሊዝ ብሔራዊ ቡድን ላይ የሚወሰደው ብልጫ ምክንያት አይደለም የሚያስፈልገው። ብዙ ለውጦች ከአስተሳሰብ ከስር መሰረት ይሄ ከ coaching staff ኡ አንስቶ መቀየር ያለበት የብሔራዊ ቡድን structure ነው ያለውና እንግሊዝ አንድ ልናነሳ የምንችለው በጎ እንኳን እንቅስቃሴ ከጎሏ በፊት የተወሰኑ ኳሶች ላይ ለማጥቃት የምትፈልገው መንገድ የተወሰነ ይሻል ነበር፣ ግን ከባድ ነው። የእንግሊዝ ብሔራዊ ቡድን ትናንት ምሽት ያየነው በጣም በጣም የወረደ እንቅስቃሴን የተመለከት ነው። አንድ እንደ ቁጥራዊ መረጃ ስመለከት በ180 ደቂቃ እንግሊዝ ያስመዘገበችው xG በዚህኛው tournament ከየትኛውም ብሔራዊ ቡድን ያነሰ xG ያስመዘገበው ነገር ግን 4 ነጥብ የያዘው ብሔራዊ ቡድን እንግሊዝ ናት። 1.31 xG ን ያስመዘገበችው በ180 ደቂቃ። አንድ የጀርመኑ አጥቂ ካይ ሃቨርትዝ እንኳን 1.28 xG አስመዝግቧል ብቻውን አንድ የጀርመን የፊት መስመር አጥቂ። ጀማል ሙሲያላ 2.7 አስመዝግቧል። ከእንግሊዝ ብሔራዊ ቡድን ከሙሉ ስብስቡ 180 ደቂቃ ከተጫወተው እጥፍ አስመዝግቧል። ይሄ እንዴት ነው ታዲያ አንድ ውድድር ላይ የመቅረብ አቅማቸው በዚህ ደረጃ ወርዶ ይሄ የጥንቃቄ እግር ኳስ እንዳንል፣ ጥንቃቄ እግር ኳስ እንደዚህ አይደለም። አንድ team የመልሶ ማጥቃት እኮ በጥንቃቄ እግር ኳስ ውስጥ የሚያስፈራ መልሶ ማጥቃት አለ። ለምሳሌ በመልሶ ማጥቃት ጥንቃቄን የመረጠ አጨዋወት ምሳሌ እንኳን ብንወስድ የስፔን ብሔራዊ ቡድን ከክሮኤሽያ ጋር የነበረው ጨዋታ ይሄ ብቸኛ ማሳያ ነው። አይታችሁ ከሆነ በ ball possession ተበልጧል። ስኬታማ pass ኦችን በማድረግ ተበልጧል። ነገር ግን ውጤቱን ስታዩ 3-0 ነው ስፔን ያሸነፈው። 44 ለ56 ነበር የኳስ ቁጥጥር ብልጫ። እንግሊዝ በሁሉም ዘርፍ ነበረች ትናንትና የተበለጠችው በሁሉም። ለምሳሌ ሙከራዎችን እንመልከት። ዴንማርክ 16 ሙከራ ነው ያደረገችው። ለመጀመሪያ ጊዜ ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ ከሆነ በኋላ በ tournament ኦች ውስጥ የትኛውም ብሔራዊ ቡድን እንዲህ አይነት ሙከራ አድርጎ አያውቅም እንግሊዝ ላይ ይላል የኦፕታ ስታቲክስ። 16 ሙከራ፣ ከ16ቱ ሰባቱ ኢላማውን የጠበቀ ሙከራ ነበር። በጨዋታው በእንግሊዝ የመጫወቻ ክልል ውስጥ ዴንማርኮች 28 ኳስ ነክተዋል። እንግሊዝ ግን በዴንማርክ የመጫወቻ ክልል ውስጥ 11 ኳሶችን የነኩት። ከነዚህ 11 ኳሶች ውስጥ አምስቱ የተነኩት በመጀመሪያው አጋማሽ በዛች ግብ የተቆጠረችው ንክኪ ናት። ይሄ በጣም የሚያሳፍር የእንግሊዝ ብሔራዊ ቡድን የእግር ኳስ ያጨዋወት መንገድ ወይም የመረጡበት መንገድ ነው። በዚህ ደረጃ እንኳን እንግሊዝ ትበለጣለች ብዬ እኔ በበኩሌ አላሰብኩም። በጨዋታው ዴንማርክ 1.96 xG ስታስመዘግብ እንግሊዝ ለሁለት ተከታታይ ጨዋታ 0.85 xG አስመዝግባ ነው የወጣችው። በአጠቃላይ ደግሞ ስናይ እንግሊዝ በ tournament ጨዋታ ለሁለት ተከታታይ ጨዋታዎች በምድብ ጨዋታ አሸንፋ አታውቅም። ይህም ታሪኳ እንደቀጠለ ነው። ብዙ ውዝግብ ያስነሳው የጋሪ ሳውዝጌት አስተያየትና የምርጥ ተጫዋቾች ወይም የምርጥ 11 ምርጫ ውዝግብ ነው። አንደኛው በጨዋታው እንቅስቃሴ ስንመለከት እሱም ጥሩ አልነበረም። ነገር ግን ካሉ ተጫዋቾች በቁጥር ደግሞ ስንመለከት የተሻለው ተጫዋች አርኖልድ ነው። አሁንም አርኖልድ በጨዋታው ምርጥ ሆኖ አይደለም። ነገር ግን ቁጥሮች እንደሚያሳዩት ከሆነ አርኖልድ ሜዳ ውስጥ ካሉ ተጫዋቾች በአጠቃላይ ከእንግሊዝ ተጫዋቾች ጥሩ ተጫዋች እሱ ነበር። በተመሳሳይ ደቂቃ አሁንም 54ኛ ደቂቃ ላይ በጨዋታው ቀይሮ አስወጡት። ይህን ሲጠየቁ ጋሪ ሳውዝጌት እንግዲህ የኬቨን ፊሊፕስ ተገቢውን ተተኪ አላገኘንም አሉ። እንዲያው በእንግሊዝ ብሔራዊ ቡድን አይደለም በየትኛውም team ውስጥ ኬቨን ፊሊፕስ የዚህን ያክል ተተኪ የሚፈለግለት ተጫዋች ነው ወይ? ከኬቨን ፊሊፕስ ማይሆኑ አይበልጥም? Technically ም tactically ም በየትኛውም መንገድ ኬቨን ፊሊፕስ እና ጆርዳን ሄንደርሰን እኮ በእንግሊዝ ብሔራዊ ቡድን ውስጥ ተጣምሮ መጫወታቸው የሚያስደንቅ ነው። እንዴት እንግሊዝ ያን tournament final እንደደረሰች ሁለቱ መሀል ላይ ተጣምሮ የኬቨን ፊሊፕስ ተፈጥሯዊ ተተኪ ስላላገኘን ነው የተለያየ አይነት experiment እየሞከርን ያለ ነው። አንድ ትልቅ እዚህ ጋር የማነጻጸሪያ ሀሳብ ላንሳላችሁ። ጁሊያን ናግልስማን አንድ ዓመት አልሞላውም የጀርመን ብሔራዊ ቡድን አሰልጣኝ ከሆኑ። የስፔኑ አሰልጣኝ ዴላፎንቴ ሰባት ጨዋታዎችን ብቻ አድርገው ነው ወደ tournament የመጡት። እንደው እናነጻጽር ከተባለ ስንተኛ ጊዜ ነው ሳውዝጌት፣ ስንተኛ tournament ኡ ነው እንግሊዝ ብሔራዊ ቡድን ይዞ ከሄደ? እንዴት እዛ ቦታ ላይ አሁን tournament ከገባ በኋላ ነው experiment የሚሰራው? እነዚህ ብሔራዊ ቡድኖች ታዲያ ወደ ቀጣዩ ዙር የተሻገሩት እኮ experiment ኣቸውን ባላቸው ጊዜና በተሰጣቸው ቦታውን ከተረከቡበት ጊዜ ጀምሮ ፈትሸው ቡድኑን በሶስት አራት ያጫወት መንገድ አደራጅተው ወደ tournament በፍጥነት ገቡ። ያውም የትውልድ እጥረት እንዳለ እየተነሳባቸው እንደ እንግሊዝ የጀርመን ብሔራዊ ቡድን እንዲያው በትውልድ የተንበሸበሸ አይደለም። የተከላካዩን department ተመልከቱ። አማካይ ላይ ቶኒ ክሩስ እና ኢልካይ ጉንዶጋን ናቸው የሚጫወቱት። የስፔን ብሔራዊ ቡድንን ተመልከቱ። ፔድሪ ከአመት ከ6 ወር ጉዳት የመጣ ተጫዋች ነው። ሮድሪ 78 ጨዋታዎችን ያለ እረፍት የተጫወተ በድካም ውስጥ ያለ ተጫዋች ነው። ያው በቅጣትና በጉዳት የቀረባቸውን ጨዋታዎች ጨምሮ ማለት ነው ለክለብና ለሀገር። ፋቢያን ሩይዝ በፓሪስ ሴን ጀርሜን ገባ ወጣ ያለ ምርጥ 11 ላይ ቋሚ ያልነበረ እያንዳንዱ department ነው። ራይስን ተመልከቱ። አርሴናል ቤት ወጥ በሆነ አቋም ሙሉ የውድድር ዓመቱን fit ሆኖ ያጠናቀቀ የዓመቱ ምርጥ ተጫዋቾች ዝርዝር ውስጥ የተያዘ 100 ሚሊዮን የወጣበት ተጫዋች ነው። አርኖልድን ተመልከቱ። እሳቸው መሀል ላይ ቢያጫውቱትም inverted midfielder ሆኖ ቢጫወትም ውጤታማ ተጫዋች ነው በሊቨርፑል ቤት። ቤሊንጋምን ተመልከቱ፣ በማድሪድ ቤት የሰራውን ስራ። እያንዳንዱ ቦታ ላይ ያለው የእንግሊዝ ጥራት በሌሎች ብሔራዊ ቡድን ውስጥ የለም። ሊፎካከር ሊወዳደር የማይችል ስብስብ ነው እና የኬቨን ፊሊፕስ ተፈጥሯዊ ተተኪ ስላላገኘን ነው የሚለው ምክንያት እንኳን ይሄ እግር ኳሳዊም አይመስልም። ለእኔ እንዲህ አይነት አስተያየት ነው። አንዳንዴ ኬቨን ፊሊፕስ እንግሊዝ ብሔራዊ ቡድን ውስጥ የሆነ ትልቅ ቦታ የነበረው ወይ ትልቅ ታሪክ የሰራ አማካይ አድርገው ነው እሳቸው የቆጠሩት። በመጀመሪያ ደረጃ ኬቨን ፊሊፕስ እዛ ቦታ ላይ ለእኔ ተገቢው ተጫዋች አልነበረም። የሊድሱን ፊሊፕስ አይደለም የማነሳው፣ ከሊድስ በኋላ ያለው ፊሊፕስን ነው። እንግሊዝ ብሔራዊ ቡድን ውስጥ ያለው ሚና ለእኔ ብዙም ውጤታማ አልነበረም ነው በአጠቃላይ። እና እኔ እንዴት አሁን እነ ማዮኑ ከሱ የተሻለ አስተዋጽኦ አያደርጉም ብሔራዊ ቡድን ውስጥ? እንዲያው እድል ቢሰጣቸው ማዮኑና ፓልመርን ለሁለት ተከታታይ ጨዋታ በዚህ ደረጃ team ኡ የማጥቃት አቅሙ ሞቶ አልቆ አንድ xG ማስመዝገብ ሳይቻል በቦታው ላይ ተጨማሪ አሁን እኮ እኔ አንድ የሚገርመኝ ኬቨን ፊሊፕስ የእንግሊዝ ብሔራዊ ቡድን እኮ የፈጠራ አማካይ አይደለም፣ የ6 ቁጥር ቦታ ተጫዋች ነው። በይበልጥ ራይስ እና ኬቨን ፊሊፕስን ለማጫወት ነበር የእሳቸው ሀሳብ ማለት እኮ ነው። ፊሊፕስ በዘንድሮ የውድድር ዓመት fit ሆኖ ወይም በአካል ብቃቱ ብቁ ሆኖ በሲቲ ቤትም በዌስትሃምም የመጫወት እድሉ ከፍ ቢል ሁለቱ ተጫዋቾች ሊጫወቱ ነበር። በይበልጥ እንደው እንግሊዝ ግብም ሳያስቆጥር ግብም ሳይቆጠርበት በ0-0 ጨዋታ የውድድር ዓመቱን ሊጨርስ ማለት ነው። እኔ እንዴት እንደሆነ ግራም ያጋባ አስተያየት ነው የፊሊፕስ ተተኪ አላገኘንም ማለት። በአጠቃላይ በጨዋታው ጥሩ የነበረውን በቁጥር ደረጃ አርኖልድን በእንግሊዝ ብሔራዊ ቡድን ካሉ ተጫዋቾች አብዛኛውን chance መፍጠር የቻለ ሶስት ብቸኛ ተጫዋች እሱ ነው። ይሄ በመስመሮች መሀል የሚደረጉ pass ኦችን በማድረግ አምስት pass ኦችን በማድረግ ውጤታማ እሱ ነው። ሰባት ረጃጅም pass ኦችን ሞክሮ ስድስቱ የተሳካለት በሜዳ ውስጥ ባሉት እንቅስቃሴ ውጤታማ እሱ ነው። 56 ኳስ ነክቶ 50ው በስኬት ተጠናቋል። ይሄ ጥሩ የሚባል ነው ባለው ስታንዳርድ። ነገር ግን አሁንም ለሁለተኛ ጊዜ በጊዜ የተቀየረው ተጫዋች እሱ ነው። አንድ ትልቅ ሀሳብ ለማንሳት የእንግሊዝ ብሔራዊ ቡድን የቀየሯቸውን ተጫዋቾች አይታችሁ ከሆነ ከፊት መስመር ሳካ፣ ፎደን፣ ኬንን አወጡ። የሶስቱን ጥምረት ተገቢ አልነበረም ማለት ነው። ሶስቱንም አንድ ላይ ከቀየሩ ኬን ጎሉን አገባ እንጂ ኬን በሜዳ ውስጥ ባለው የቡድን እንቅስቃሴ ውስጥ ምን አስተዋጽኦ? ለነገሩ ኬን ምን ያደርግ? አማካይ ወደፊት ኳስ መስርቶ መሄድ የማይችል አማካይ ነው ያስቀመጡት። ቤሊንጋም በትናንትናው ጨዋታ የነበረውን ተጽዕኖ እስቲ የእንግሊዝ ብሔራዊ ቡድን እንዲያው በተወሰነ መልኩ እኮ ተከላካዩ ጉይ ይሻላል፣ ዎከር ይሻላል በእንቅስቃሴ አይን ውስጥ የሚገባ። እነ ፓልመር፣ እነ ማዮኑ፣ እነ አንቶኒ ጎርደን የተመረጡበት ምክንያት ነው እኔ አሁን ያልገባኝ። እነዚህን ተጫዋቾች አንደኛውንም ጥሎ ቢሄድ ነው የሚሻለው። እነ ራሽፎርድን ጥሎ መጥተው፣ እነ ሳንቾን ትተው መጥተው በእነዚህ ተጫዋቾች ቦታ የተመረጡትን ተጫዋቾች እንኳን ለመጠቀም የማይፈልግ ስብስብ በይበልጥ እንዴ አርኖልድ ወጥቶ ጋላገር መግባት ማለት እኮ ሁለት የ work rate ተጫዋቾችን መሀል ላይ አድርገው pass ኦች ወደ ሶስተኛ የሜዳ ክፍል በቃ እንዲሄዱ አይፈለግም። የተገደበ አጫወት ማለት ነው። ጋላገር ተቀይሮ ከገባ በኋላ ስድስት foul ነው የሰራው በጨዋታው። ከ54 ደቂቃ በኋላ ስድስት foul፣ ስኬታማ foul ራሱ ማድረግ አልቻለም። ስድስት foul ማለት ነው በእንቅስቃሴ። ይሄ የእንግሊዝ ብሔራዊ ቡድንን ቁመና የሚያሳይ ነው እና የጋሪ ሳውዝጌት መጀመሪያም እኔ ትልቅ ከእንግሊዝ ብሔራዊ ቡድን የምጠብቀው ነገር የለም። ምክንያቱም ከሰሩት በላይ የሚያወሩት ነገር ነው ሚዲያ ላይ የሚበዛው። እገሌ እንደዚህ አሁን ሁሉም ሚዲያ ላይ ይመጣና በእያንዳንዱ አሁን ቴሌግራፍን ገብታችሁ ብታዩ ፓልመርና ማዮኑ መግባት ነበረባቸው፣ ሳካና ፎደን ሜዳ ውስጥ መቆየት አልነበረባቸውም ይላል። አንዱ ደግሞ ይመጣና ማዮኑ መሀል ላይ መጫወት አለበት፣ እገሌ ሁሉም የራሱን ያጫወት መንገድ ነው እንጂ የሚያመጣው የመፍትሄ ሀሳብን አውርዶ ወደ መሬት የመስራት ዓላማ የላቸውም።
የስፔን ብሔራዊ ቡድን 2004፣ 2006 የደረሰባቸው ሽንፈት ነው የ2008፣ 10፣ 12 ሶስት ተከታታይ ትላልቅ tournament ኦችን ያሸነፉት መሰረት ጥለው። ጀርመን በስፔን ስትሸነፍ ነው ወደ ታች ወርዶ መስራትን መርጠው ከፍ ላለ ደረጃ የደረሱት። ወርዶ መስራት እንደሚያስፈልግ እንግሊዞች ተረድተዋል። ወርዶ ሰርተዋል። ጥሩ ትውልድ መጥቷል። እንዴት መጫወት እንዳለ፣ እንዴት አንድ ብሔራዊ ቡድን እኮ ትውልድ ቢጠፋ ነው ሊቸገር ሊጨነቅ የሚገባው። ትውልድ ከበቂ በላይ በአንድ ቦታ ከአምስት ተጫዋቾች በላይ አማራጭ ያለበት ብሔራዊ ቡድን በጥራት ተመርጦ ተስተካክሎ ሄዶ ለቅንጅት እንኳን እንዳይከብድ ረጅም ጊዜ የቆየ ወጣት አሰልጣኝ የሊግ ውድድሩ በተለያየ አይነት formation ከፍ ዝቅ ሲል በሊጉ ስታንዳርድ ተጫዋቾችን መርጦ ወደዚህ ውድድር የመጣ አሰልጣኝ በዚህ ደረጃ ጠፍቶበት ጥልቅ በሆነ የመከላከል አቅም tournament እንዴት ዋንጫ ሊገፋ ይችላል? አንዳንዴ ይሄ በዚህ አይነት መንገድ ዋንጫ ሲያነሱ አንዳንድ የ tournament ወይም በሻምፒየንስ ሊግ በሌሎች ውድድሮች ላይ ተመልክተን ሊሆን ይችላል። እንግሊዝ እስካሁን ይሄን አጫወት ያሳየችው ከዴንማርክ እና ከሰርቢያ ጋር ነው። እችን ነገር በደንብ ያዙልኝ። ከዴንማርክ እና ከሰርቢያ ጋር እስካሁን top ተብሎ ይህን tournament ያሸንፋሉ ተብሎ ከተገመቱ ሀገራት ጋር እንግሊዝ እስካሁን ጨዋታ አላደረገችም። 16 ውስጥ ለእንግሊዝ መብቴ አልባ ፈተና የሚመጣው ከ top ክለቦች ጋር፣ ከ top ብሔራዊ ቡድኖች ጋር ሲገናኙ ነው እና ምናልባት እንግሊዝ በዚህ stage ለውጥ ሳታሳይ ለሁለት ተከታታይ ጨዋታ አንድ አይነት ተግባር፣ አንድ አይነት ያጨዋወት መንገድ ይዛ መምጣቷ ብሔራዊ ቡድኑን የረጅም ጉዞ ትልቅ ጥያቄ የሚያስነሳ ነው እና ይጓዛሉ ብዬ እኔ በበኩሌ አልጠብቅም። እኔ እንጃ፣ በቀጣዩ እንግዲህ የምናየው ይሆናል። በኳስ possession area ወይም የኳስ ቅብብል ድርሻ አብዛኛውን የጨዋታ ክፍለ ጊዜ ኳሶች በየትኛው የሜዳ ክፍል ነበር possess ሲደረጉ የነበሩት የሚለውን ስንመለከት በዴንማርክ የመጫወቻ ሶስተኛ የሜዳ ክፍል እንግሊዝ ኳስ possess ማድረግ የቻለችው ወይም የዴንማርክ ራሷ የተቀባበለችውን ኳስ ጨምሮ በዴንማርክ የመጫወቻ ክልል ውስጥ የቆየው የኳስ possession መጠን 20% ነው በ90 ደቂቃ። መሀል ሜዳ ሁለቱ ክለቦች በጋራ ባደረጉት possession እንግዲህ 44% ነው ጨዋታው በዚህኛው የሜዳ ክፍል መቆየት የቻለው። ነገር ግን በእንግሊዝ የመጫወቻ ክልሉ 36% ነው ኳሶች possess የተደረጉት። ይሄ ነው አሁን ትልቁ ልዩነት፣ 36%። ከ36% ይሄን ወደ 100 ቀይረው ሲያመጡ እንግሊዝ በራሷ የመጫወቻ ክልል ውስጥ 56% ኳሶችን pass ማድረግ ችላለች። ዴንማርክ 44% በእንግሊዝ ሶስተኛ የሜዳ ክልል ውስጥ። እንግዲህ ለመከላከል አስቦ የመጣ ቡድን በዚህ ደረጃ ነው ጥብቅ ሆኖ ወይም ለይቶለት በራሱ የመጫወቻ ክልል ውስጥ አብዛኛውን የጨዋታ ክፍለ ጊዜ ሊጨርስ የሚችለው። ዴንማርክ በነገራችን ላይ 2020 ዩሮ ላይም በ120 ደቂቃ ጨዋታው ሳይጠናቀቅ፣ በ90 ደቂቃ ሳይጠናቀቅ እንግዲህ በተጨማሪ ደቂቃዎች ነው ጨዋታው ያለቀው። 1-1 ተለያይተው እንግሊዝ በዛም ጨዋታ ተቸግራ ነበር። በአጠቃላይ ግን በቀጣይ ጨዋታዎች ያስተላለፍ ለውጥ፣ ከሚዲያው ተቃውሞ የሚነሳ ጫና፣ የሚደረግ ለውጥ ብዙም የውጤት ለውጥ ያመጣል ብዬ እኔ በበኩሌ አላስብም በእንግሊዝ ብሔራዊ ቡድን በኩል። ምክንያቱም ቀድሞ ያልተሰራ ነገር tournament ውስጥ ተገብቶ የሚወሰድ አፋጣኝ ምላሽ አንደኛ ተጫዋቾቹም እዛው አልተለማመዱም ወይም አያውቁትም። አሁን የተጫዋች ለውጥ በምርጥ 11ዱ በኩል ቢኖር እንኳን እንዴት ነው እንግሊዝ ያልተገበረችውን ያጨዋወት መንገድ በቀጣይ ጨዋታዎች ልታሳይ የሚችለው? በሁለት ጨዋታ አንድ አይነት ጨዋታ አንድ አይነት character የመረጠ ብሔራዊ ቡድን አይ በሶስተኛው ጨዋታ ወይም 16 ውስጥ ካለፈች ብዙ ለውጦች ሊኖሩ ይችላሉ ተብሎ ተስፋ እንዳይደረግ ምን አይነት ለውጥ ሊመጣ ይችላል? አሁን ለምሳሌ በአርኖልድ ቦታ ማዮኑ ገባ እንበል። ለምሳሌ በፎደን ቦታ ጎርደን እነ ፓልመርን ተጠቀሙ። እሺ፣ ከዛስ የእንግሊዝ ብሔራዊ ቡድን እነዚህ ተጫዋቾች ገፍተው ኳሶችን create አድርገው ሶስተኛ የሜዳ ክፍል በነፃነት እንደ ክለብ ደረጃ እንደሚጫወቱ ተጫውተው ልዩነት ያመጣሉ ወይ? እሱም በራሱ እኔ ጥያቄ አለኝ። በአጭር ጊዜ ውስጥ መፍትሄ የሚሰጥ አሰልጣኝ ይሆናል ብዬ እኔ ጋሪ ሳውዝጌትን አልጠብቅም። የማንቸስተር ዩናይትድ ኃላፊዎች ራሱ እሱም ሲመለምሉ ከፍተኛ ጥያቄ ነበረኝ። ማንቸስተርን ለየትኛው ለውጥ፣ ለየትኛው transition ነው ጋሪ ሳውዝጌት ሊያበቃ የሚችለው? በስብስቡ በምርጫው ሊደነቅ ይችላል። ምርጫ የሚደነቀው ተጫዋች መመልመል፣ ተጫዋች መምረጥ በሚታየው እይታ አንድ አሰልጣኝ፣ የትኛውም ዓለም ላይ ያለ አሰልጣኝ ጥሩ ምልመላ ሊያደርግ ይችላል። ነገር ግን የመረጠውን ተጫዋች አቀናጅቶ tournament ላይ ውጤታማ መሆኑ ትልቁ የአንድ ብሔራዊ ቡድን ግብ ሊሆን የሚችለው እና እኔ የእንግሊዝ ብሔራዊ ቡድን እንደ ሊጋቸው ከሆነ በዚህ ደረጃ ለሁለት ጨዋታ ወርዶ መታየታቸው የከፋ ነው ነው። እንግዲህ እንግሊዝ በሁለት ጨዋታ የሞከረችው የሙከራ መጠንና ስሎቬኒያ ከሰርቢያ ጋር የነበረው ሙከራ እኮ እየተነጻጸረ ያለበት ደረጃ ነው የስሎቬኒያ ደረጃ እና ከአንድ ቤንጃሚን ሴስኮ በላይ የማይታወቅበት ስብስብ ውስጥ ስሎቬኒያ በውድድሩ የዚህን ያክል ልዩነት እየፈጠረች፣ ነገር ግን የእንግሊዝ ብሔራዊ ቡድን አሁንም እዛ ቦታ ላይ እንደተቸከለ ለውጦችን ሳያሳይ ትናንት ምሽት ለዴንማርክ ግን ከፍተኛ አድናቆት ወይም እንግሊዝ ላይ ለወሰዱት ብልጫ ዴንማርኮች በራሳቸው ስታንዳርድ እንኳን ካለፈው ዩሮ ብዙ ለውጦችን አድርገው መጥተዋል፣ ይገባቸዋል። ነገር ግን ማሸነፍ ነበረባቸው። ዴንማርክ ይሄ ውጤት በእጅጉ ለዴንማርክ የሚገባ ውጤት ነበር። እንግዲህ ቀደም ብሎ ማግባታቸውና በቀጣይም ግብ ሳያስተናግዱ እንግሊዞች መውጣታቸው እንግዲህ ዴንማርክ ከዚህ ጨዋታ ምንም ነጥብ ሳታገኝ፣ ማለት አንድ ነጥብ ብቻ አግኝታ አሁንም በ2 ነጥብ እንድትቆይ አስገድዷ። እንግሊዝ እንግዲህ የምድቡ መሪ ናት በ4 ነጥብ፣ ሰርቢያ 1 ነጥብ፣ ስሎቬኒያ 2 ነጥብ እንዲሁም ዴንማርክ 2 ነጥብ ይዘው ቀጣይ ሶስተኛው ጨዋታ ለሁሉም ብሔራዊ ቡድኖች ወሳኝ ሆኖ ተቀምጧል ማለት ነው። እንግሊዝ እንግዲህ በራሷ ነው የምትወስነው። የማለፍ እድሏ ሰፊ ነው። ምክንያቱም ጥሩ ሶስተኛ ሆኖ የማለፍም እድል አላት ከሌሎች ምድቦች ጋር ተወዳድሮ ማለት ነው። ካሸነፈች ግን ቀጥታ የምድቡ አንደኛ ሆና ታልፋለች። አቻ ከወጣችም የማለፍ እድሏ በ5 ነጥብ ሰፊ ነው። ነገር ግን ከሌሎች ካለፉት ሀገራት ከስፔንና ከጀርመን ጋር ስናነጻጽር ግን እንግሊዝ በ tournament ኡ ላይ በቀጣይ ጨዋታዎች ፈተና እንደሚገጥማት እዚህ ጋር ጥቆመን ማለፍ እንፈልጋለን። ከዚህ ፕሮግራም በመቀጠል ያልተጠበቀው የጨዋታ እንቅስቃሴ፣ ያልተጠበቀው ውጤት የተመዘገበበትን ስፔን ጣሊያን የወጣቶች ፈክተው ጎልተው የታዩበት፣ የስፔንም የበላይነት የጣሊያንም ያልተጠበቀ መውረድ የተስተዋለበትን ጨዋታ ደግሞ በስፋት ልክ እንደዚህኛው ይዘንላችሁ እንመጣለን። አዲስ የሆናችሁ subscribe እንድታደርጉ፣ የቻናላችን ቤተሰቦች ደግሞ እንደተለመደው like እንድታደርጉና ከተመቻችሁ ደግሞ share እንድታደርጉ እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።